አማጺው የኦሮሞ ነጻነት ሰራዊት በቢሾፍቱ ከተማ አቅራቢያ የክልሉን ፖሊስ አዛዦችና የዞንና የወረዳ የብልጽግና ፓርቲ አመራሮችን አሳፍረው ይጓዙ በነበሩ አምስት ተሽከርካሪዎች ላይ ሰሞኑን ፈጸምኩት ባለው ጥቃት በርካቶችን መግደሉን አስታውቋል። ቡድኑ በምስራቅ ሸዋ ዞን ፈንታሌ ወረዳ ፈጸምኳቸው ባላቸው ጥቃቶች በርካታ ወታደሮችን መግደሉንና የኢትዮ ጅቡቲን ባቡር መስመር እንዲስተጓጎል ማድረጉን ገልጧል። በጉጂ ዞንም አንድ ወህኒ ቤት በመቆጣጠር 20 የፖለቲካ እስረኞችን አስለቅቄያለሁ ብሏል። ቡድኑ በተጠቀሱት አካባቢዎች ፈጸምኳቸው ያላቸውን ጥቃቶች ከነጻ ምንጭ ማረጋገጥ አልቻልንም።
ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት Daily channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።
ኢትዮጵያ የተመድ የጸጥታው ምክር ቤት በሶማሊያ እንዲሰማራ በፈቀደው የአፍሪካ ህብረት ተተኪ ተልዕኮ እንደማትሳተፍ ሶማሊያ ጠቁማለች። ጸጥታው ምክር ቤት በትላንቱ ውሳኔ የተልዕኮ ሰላም አስከባሪዎች የሚወጣጡት ሶማሊያ በተልዕኮ ስብጥር ዙሪያ በወሰነችው ውሳኔ መሰረት እንደሆነ ገልጧል። በምክር ቤቱ ስብሰባ ላይ የተገኙት የሶማሊያ ተወካይም ተልዕኮ የሶማሊያ ከተሳታፊ ሀገራት ጋር በህዳር ወር በደረሰችባቸው አዲስ የሁለትዮሽ ስምምነቶች መሰረት እንደሚዋቀር በመግለጽ ኢትዮጵያ ከተልዕኮ ውጭ መሆኗን የሚጠቁም ንግግር አድርገዋል። ፕሬዚዳንት መሐመድ በህዳር ወር በኬንያ፣ ጅቡቲ፣ ኡጋንዳና ቡሩንዲ በመዘዋወር ከመሪዎቹ ጋር በተልዕኮ ስብጥር ዙሪያ እንደሆነ የተገመተ ውይይት ማድረጋቸው ይታወሳል። የኢትዮጵያ መንግስት ይህ ዜና እስከተጠናከረበት ሰዓት ድረስ በጸጥታው ምክር ቤት ውሳኔ ዙሪያ ያለው ነገር የለም። ተቃዋሚው የወላይታ ብሔራዊ ንቅናቄ ከሲዳማ ክልል የሄዱ የታጠቁ ኃይሎች በወላይታ ዞን አባላ ወረዳ የወላይታ ልማት ማህበር ይዞታ በሆነው የቀድሞ አባያ እርሻ ልማት አካባቢ ታህሳስ 17 በፈጸሙት ጥቃት ሁለት ሚሊሻዎችን ገድለው በርካቶችን አቁስለዋል በማለት ዛሬ ባወጣው መግለጫ ከሷል። ፓርቲው የዞኑ አስተዳደር፣ የደቡብ ኢትዮጵያ ክልል መንግስትና ፌዴራል መንግስቱ ነዋሪዎችን ከጥቃትና የዝሆኑ መሬት ከንጥቂያ የመከላከልና በዚህ ሳቢያ ደም አፋሳሽ ግጭት እንዳይከሰት የማስቀረት ኃላፊነታቸውን እንዲወጡና የመሬት ወረራ ፈጽመዋል ያላቸውን ታጣቂዎች እንዲያስወጡ ጠይቀዋል። የፌዴራሉና የክልሉ መንግስታት ታጣቂዎችን በማስታጠቅ በንጹሐን ላይ ግድያ አስፈጽመዋል ያላቸውን የሲዳማ ክልል አስተዳደርና ጸጥታ አመራሮች በሕግ እንዲጠየቁ የጠየቀው ፓርቲ በአካባቢው ተፈጽሟል ያላቸውን የሰብአዊ መብት ጥሰቶች በገለልተኛ አካል እንዲጣሩና ተጠያቂነት እንዲሰፍንም ጥሪ አድርጓል።
ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት Daily channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ። አንድ የዓለም ባንክ ባለሙያና አንድ የባንኩ አማካሪ ባንኩና ዓለም አቀፏ የገንዘብ ድርጅት ባለፈው ሐምሌ ያዘጋጁት የዕዳ ዘላቂነት መግለጫቸውን ሮይተርስ ዘግቧል። የዕዳ ጥናት ሰነዱ አገሪቱ የአጭር ጊዜና የረጅም እንደገጠሟት የሚያብራራ ሲሆን፣ ሁለቱ ባለሙያዎች ግን የአገሪቱ ችግር በዋነኝነት የአጭር ጊዜ ብድር የመክፈል አቅም ውስንነት ብቻ ነው ማለታቸውን ዘገባው ጠቅሷል። ባለሙያዎቹ ኢትዮጵያ 1 ቢሊዮን ዶላር የዩሮ ቦንድ ዕዳ የያዙባትን ዓለም አቀፍ ኢንቨስተሮች መጠየቅ ያለባት የዕዳ መክፈያ ጊዜው እንዲራዘምላት እንጂ የቦንድ ዋጋ እንዲቀነስላት መሆን የለበትም ማለታቸውንም ዘገባው ዘግቧል። የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ በበኩላቸው የዓለም ባንክና የዓለም አቀፏ ገንዘብ ድርጅት ባለሙያዎች የዕዳ ትንተና ሰነዱን በቅርቡ በድጋሚ ከልሰውት እንደነበርና ሆኖም ግዙፍ ለውጥ እንደሌለ ተናግረዋል ተብሏል። ዓለም አቀፍ ቦንድ ያዦቹ ከመንግስት ጋር ያላቸው ልዩነት አገሪቱ በትክክል ያጋጠማት የአጭር ጊዜ ወይስ የረጅም ጊዜ ዕዳ መክፈል አቅም ውስንነት ነው የሚለው ጥያቄ እንደሆነ ይታወቃል። መንግስት የዕዳ ትንተና ሰነዱን በመንተራስ በቦንድ ዋጋ ላይ ቅናሽ እንዲደረግለት መጠየቁን ቦንድ ያዦቹም ጥያቄውን ውድቅ ማድረጋቸው ይታወሳል። የጋምቤላ ከተማ ከፍተኛ ፍርድ ቤት የክልሉን ጠቅላይ ፍርድ ቤትና የሰበር ሰሚ ችሎት ውሳኔ በመሻር አንድ ታራሚ ከእስር እንዲፈታ ያዘዙ ሁለት ዳኞችን በ1 ዓመት እስራት ቀጥቷል። ፍርድ ቤቱ በእስራት የቀጣቸው የአኝዋክ ዞን ከፍተኛ ፍርድ ቤት ምክትል ፕሬዚዳንትና ዳኛ አቡላ ሜዶ እና የከፍተኛ ፍርድ ቤቱ ዳኛ አንቱ ኤጌላ እንደሆኑ ተገልጿል። ዳኞቹ የእስር ቅጣት የተጣለባቸው የጋምቤላ ከተማ ከፍተኛ ፍርድ ቤት አደንዛዥ እጽ በማዘዋወር ወንጀል የ5 ዓመት ጽኑ እስራት የፈረደበት ተከሳሽ ያቀረበውን የይግባኝ አቤቱታ ከስልጣናቸው ውጭ ተቀብለው በነጻ በማሰናበታቸው ነው ተብሏል።
በኢትዮጵያና በሶማሊያ መካከል ሊካሄድ የታቀደው የባህር በር ድርድር ውስብስብ ፈተናዎች እንደሚጠብቁትና ለሶማሊያ አስቸጋሪ ምርጫዎችን የያዘ እንደሚሆን ዋዜማ ከምንጮቿ ባሰባሰበቻቸው መረጃዎች ተረድታለች። በኢትዮጵያ በኩል የባህር በሩ በቀይ ባህር በኩል እንዲሆንና አገልግሎቱም ወታደራዊ እንዲሆን አቋም መያዟን ዋዜማ ተገንዝባለች። ከሶማሊያ ግዛቶች ከቀይ ባህር ጋር የምትዋሰነው ብቸኛዋ የሶማሊያ ፌዴራል ግዛት ፑንትላንድ ስትሆን፣ ለጊዜው ግን ፑንትላንድ ከፌዴራሉ መንግስት ጋር በገባችው ውዝግብ ሳቢያ ግንኙነቷን ማቋረጧ ይታወሳል። ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።